አንደኛ ሳሙኤል መጽሐፍ ምዕራፍ 17 ቁጥር 41 ላይ ያለውን የጌታን ቃል አብረን እናወጣለን፣ አብረን እናነባለን። የእግዚአብሔር ቃል ሲነበብ እንደዚህ ይላል። በጌታችን በኢየሱስ ክርስቶስ ስም። ፍልስጤማዊም መጥቶ ወደ ዳዊት ቀረበ፣ ጋሻ ጃግሬውን በፊቱ ይሄድ ነበረ። ጎልያድም ዳዊትን ትኩር ብሎ አየውና ቀይ ብላቴና መልኩ ያማረ ነበረና ናቀው። ፍልስጤማዊውም ዳዊትን በትር ይዘህ የምትመጣብኝ እኔ ውሻ ነኝን? አለው። ፍልስጤማዊውም በአምላኮቹ ስም ዳዊትን ረገመው። ፍልስጤማዊውም ዳዊትን ወደ እኔ ና፣ ሥጋህን ለሰማይ ወፎችና ለምድር አራዊት እሰጣለሁ አለው። ዳዊትም ፍልስጤማዊውን አለው፣ አንተ ሰይፍና ጦር ጭሬም ይዘህ ትመጣብኛለህ፣ እኔ ግን ዛሬ በተገዳደርከው በእስራኤል ጭፍሮች አምላክ ስም በሰራዊት ጌታ በእግዚአብሔር ስም እመጣብሃለሁ። እግዚአብሔር ዛሬ አንተን በእጄ አሳልፎ ይሰጣል፣ እመታህም አለሁ፣ ራስህንም ከአንተ ላይ አነሳዋለሁ። የፍልስጤማውያንም ሰራዊት ሬሶች ለሰማይ ወፎችና ለምድር አራዊት ዛሬ እሰጣለሁ። ይኸውም ምድር ሁሉ በእስራኤል ዘንድ አምላክ እንዳለ ታውቅ ዘንድ፣ ይህም ጉባኤ ሁሉ እግዚአብሔር በሰይፍና በጦር የሚያድን እንዳይደለ ያውቅ ዘንድ ነው። ሰልፉ ለእግዚአብሔር ነውና። አሜን። መቼስ የዳዊትና የጎልያድ ታሪክ በጣም በተደጋጋሚ ከሚነገሩና ከሚጠቀሱ የእግዚአብሔር ቃል ክፍሎች መካከል ፊተኛው ነው። እንደኔ ደግሞ በጌታ ቤት ያደገ እና በ Bible study በ Sunday school ውስጥ ያለፈ ሰው በጣም በቀላሉ ሊሸመድደውና ደጋግሞ ሊናገረው የሚችለው አይነት ታሪክ ነው። ጎልያድን ዳዊት እንዴት እንደጣለው፣ እግዚአብሔር እንዴት እንደረዳቸው በቃ በጣም አስደናቂ የድል ታሪክ ነው እና መጽሐፍ ቅዱሳችንም እሱን ይነግረናል። በጣም የተወደደ ነው። ታውቃላችሁ፣ ብላቴናው ዳዊት በእግዚአብሔር ፊት ሞገስና ምሕረት ያገኘ፣ እግዚአብሔርም እንደ ልቤ ያለው፣ ለእግዚአብሔር ልብ ቀረብ ያለ እና ንጉሥ እያለ ንጉሥ ሳኦል በወንበሩ ተቀምጦ እግዚአብሔር ግን የኔ ንጉሥ ሌላ ነው ብሎ ታስታውሱ እንደሆነ ንጉሥ በወንበሩ እያለ እግዚአብሔር ሌላ ንጉሥ ቀብቷል። አይፈራም። እግዚአብሔር ወንበር አይፈራም። ንጉሥ እስኪሞት አይጠብቅም። እያለ መቀየር ይችላል እና ልቤ ከሱ ጋር ነው ብሎ ታስታውሱ እንደነበር ቀይሯል። ጉዳዩ የኪዳን ነው። ጉዳዩ የልብ ነው። ለእግዚአብሔር የቀረበና የሚደነግጥ ልብ ሁልጊዜ በጣም ለእግዚአብሔር ብዙ ብዙ የበረከት መንገድ ነው። ስለዚህ እግዚአብሔር ቀብቶታል። ታላቅ ምሕረት በዝቶለታል። ታስታውሱ እንደነበር በዙፋን ብቻ እንዲቀመጥ ሳይሆን ሊመጣ ላለው መሲህም ደግሞ ምሳሌ ነው። ታውቃላችሁ፣ መሲሁ የወጣው ከሱ ዙፋን ከሱ ወንበር ነው። ስለዚህ በዳዊት ሕይወት ውስጥ እየተገለጠ ያለው በረከት ዝም ብሎ አንድ ሀገር ከማስተዳደር የሚያልፍ ደግሞ የእግዚአብሔርን የረጅም ጊዜ ፕላን የሚያንቀሳቅስ ልክ እንደሚባል ሰው ነው። ታስታውሱ እንደነበር ቱንቢ ሆኖ ነው የኖረው አይደል? ራሱ ከሞተም በኋላ ራሱ ምሳሌ ነበር። በአባቱ በዳዊት መንገድ ልክ እንደ ዳዊት የሚል በጣም ትልቅ የሆነ በሕዝቡ መካከል ምሳሌ የሆነን ሕይወት ኖሮ ያለፈ የተወደደ የእግዚአብሔር ሰው ነው። ንጉሥ ብቻ አይደለም፣ ነቢይም ነው። በእግዚአብሔር በአምላኩ ፊት ነፍሱን የሚያፈስ ዘማሪም ነው። ለአምላኩ መሆን ያለበትን ከመሆን የማይቆጠብ፣ የማይሰሰት እና ነገሩን ሁሉ ፍስስ የሚያደርግ ቁጠባ ማያቅ ሰው ነው። ምድረ በዳም ውሰዱት ቤተ መንግስት በሰው መካከል ይሁን ለብቻው የእግዚአብሔር ስም ካፉ ማይጠፋበት ሁልጊዜ ሚል የሚናገር፣ ናፈከኝ የሚል፣ ወድሃለሁ የሚል፣ ከአንተ ውጭ የለኝም የሚል፣ እናት አባቶቼ ጣሉኝ እግዚአብሔር ግን ተቀበለኝ የሚል፣ እግዚአብሔር በጽድቅ መንገድ መራኝ የሚል፣ ነፍሴ አሁንም ትጠማሃለች የሚል፣ አንድ ነገር እመኛለሁ ጸልያለሁ፣ እሷም ቢመልስልኝ እማጠነዋለሁ፣ በእግዚአብሔር ቤት ብኖር ደስ የሚያሰኘውን ባይ ፊቱ ቢበራልኝ እያለ የሚማጠን፣ በእግዚአብሔር በአምላኩ ፊት እድሜውን ዘመኑን ጉልበቱን ለመጨረስ የሚተጋ፣ የአዲሱም ኪዳን ጸሐፊ ደግሞ ሉቃስ እና እስጢፋኖስ እንደተናገረ እንደነገረን ታስታውሱ እንደነበረ መጽሐፍ ቅዱሳችን ምዕራፍ 7 ላይ ታስታውሱ ከነበረ ዳዊትን በገዛ ዘመኑ የእግዚአብሔርን ሐሳብ አገልግሎ አንቀላፋ ተብሎለታል እና እድሜውን በሙሉ ለእግዚአብሔር ለተባለ ጉዳይ የሰጠ ብላቴና ሆኖ የጀመረ ግን እግዚአብሔር ብርቱ ክንዱን በሱ የገለጠበት ሰው ነው። እግዚአብሔር እንዲህ ካሉ ሰዎች መካከል ያድርገን። በደምብ ጮክ ብላችሁ አሜን በሉ እንጂ። እና ዝም ብለን ጥሩ ነው ለራስ በረከት መኖር ጥሩ ነው። ጥያቄዎች ተመልሶልን ማለፍ ጥሩ ነው። ልጆቻችን ያለ ስጋትና ያለ ጥያቄ እንዲኖሩ ማድረግ በጣም መልካም ነው፣ ቢሆን መልካም ነው። ግን የእግዚአብሔር ፕሮግራም በእኛ ሕይወት ውስጥ ልጆችን ከማሳደግ ቤተሰብ ከመምራት ያለፈ ነው እና kingdom mind እንዲኖረን የመንግስቱ እሳቤ በእኛ መካከል ሕያው ሆኖ እንዲንቀሳቀስ እና ለትውልዶቻችን ብርሃን እንሆን ዘንድ ያስፈልጋል። እና በእኛ ምክንያት እግዚአብሔር ቢወደድ አትቀኑም? ሰው ትውልድ እኛን አይቶ ወደ እግዚአብሔር ፊቱን ዘወር ቢያደርግ ይሄ እኮ በጣም ትልቅ እድል ነው። ይሄም ነው ደግሞ የአማኝ ግብ ብዬ አስባለሁ፣ መጽሐፍ ቅዱስ እንደሚመክረን ማለት ነው። እና ይሄ ብላቴና እንግዲህ ተቀባ። ታስታውሳላችሁ፣ ምዕራፍ 16 ላይ ሳሙኤል ሄዶ ቀብቶታል እና ተቀብቶ ወደ ሜዳው ነው የተመለሰው፣ በጎቹን ወደ መጠበቅ። ምክንያቱም በዙፋኑ ላይ የተቀመጠ ሌላ ንጉሥ አለ። ስለዚህ ወንበሩ እስኪለቀቅ ወይም ደግሞ የእግዚአብሔር ትክክለኛ ጊዜ እስኪመጣ ድረስ የሚጠብቅ ታጋሽ ታማኝ ሰው ነው። ከእግዚአብሔር ጋር መሆንን እንጂ መንገስና አለመንገስን በጣም ግቡ አይደለም። ዋናው እግዚአብሔር ካለ የትም ይግባ። ታስታውሱ እንደነበር በኤዶምያስ ምድረ በዳ ልጁ አቢሴሎም የመንግስት ግልበጣ አድርጎበት አባሮት፣ ታስታውሱ ከነበር ምዕራፍ 62 እና 63 በቅንፍ እንደዚህ የሚል ቃል አላት። ነፍሴ አንተን አለች አይደል? እንጨትና ውሃ በሌለበት ምድረ በዳ እና ወደ መቅደስ እንደዚህ አንጋጥጣለሁ ነው የሚለው ራሱ ትርጓሜው። እንዲህ እመለከታለሁ እና ሩቅ ነው ያለው ከቤተ መቅደሱ፣ ኃይልህንና ክብርህን በቤተ መቅደስ ውስጥ የሚገለጠውን ለማየት እና deeply ከእግዚአብሔር ጋር በጣም የተገናኘ ሰው ነው። እግዚአብሔር በሚባል ጉዳይ በቃ በፍጹም የዋዛ ሊሆን አይችልም። ለዘብ አይልም። እግዚአብሔር ሲባል ነቃ የሚል ነው። ራሱ ከወንድሞቼ ጋር ስምህን እባርካለሁ ይላል። ታስታውሱ ከነበር ሰብሰብ ባለን ጊዜ ስለ ስምህ ዜማ እናመጣለን። ደግሞ ወደ እግዚአብሔርስ ቤት እንሂድ ባሉኝ ጊዜ ብድግ አልኩ። እግዚአብሔር በተባለ ጉዳይ ሁለት ሶስት አያስብም። እግዚአብሔር የሚል ስም ከተነሳ አብሮ የሚነሳ ሰው ነው። ምክንያቱም መነሻው የሰው እጅ እንዳልሆነ ያውቃል። ሰዎች በመልካም ምኞታቸው እንደማያሻግሩት ያውቃል። ብቸኛ የመቆሚያም የመታያም መንገዱ እግዚአብሔር እና ይኸውላችሁ ደህንነታችን፣ ሰላም፣ ጤናችን፣ መውጣትና መግባታችን፣ ፍጻሜያችን የተደመደመው በእግዚአብሔር አብርሆት እንጂ የማንም መልካም ምኞት ፈቀቅ አያደርገንም። ሰው ሲያኮርፍ የምንቆም፣ ሰው ሲስቅ የምንቀጥል ሰዎች አይደለንም። እኛ እንደሱ አይደለንም። የእግዚአብሔር ፊት በላያችን በበራ ቅጽበት በቃ እንዲህ ያለ ሰው ነው። ስለዚህ ለእግዚአብሔር ቀርቧል እና ታስታውሱ እንደነበር ሳይቀባ በፊትም መዝሙር አለው፣ ተቀብቶ መዝሙር አለው፣ ደክሞ መዝሙር አለው፣ በርትቶ መዝሙር አለው። ጎልያድን የጣለ ቀን መዝሙር አለው። ታስታውሳላችኋል። ጎልያድን መጥቶ በገና አንስቶ ነው የዘመረው። ታስታውሱ ከነበረ ኃይልን የሚያስታጥቀኝ እጆቼን ሰልፍ ያስተማረ በጣም ችዬ አይደለም ችሎልኝ ነው እያለ የሚዘምር ማለት፣ በድሉ ቀን ባለድሉን የሚያነሳ፣ ሰዎች ስሙን ጠርተው እልፍ ገደለ ሲሉት አራስ ችሎኝ ነው እንጂ እንዲህ ያለስ ልምድ እኔ ጋር አልነበረም የሚል በጣም እግዚአብሔርን በጣም ማዕከለኛ ጉዳይ ያደረገ ለእግዚአብሔር የቀረበ ልቡ ለእግዚአብሔር ደግሞ የሚደነግጥ ብላቴና ነው። እግዚአብሔር እንዲህ ያለ ልብ ይመልስልን። የመጨረሻ ታስታውሱ እንደነበረ መዝሙር 51 ላይ አይደል? 50 እና 51 ላይ ወደ ቤርሳቤህ ገብቶ እግዚአብሔር ተቆጥቶት ታስታውሱ ከነበር እቀጣሃለሁ ብሎት እኔ አንተን ነው የበደልኩት አለው አይደል? እግዚአብሔርን ታስታውሱ ከ አንተን ነው የበደልኩት፣ ስለዚህ ፊትህን ከኔ እንዳትሰውር አደራህን፣ ደግሞ ምለምንህ ፊትህን ብቻ ሳይሆን ያ የቀናውን መንፈስ በልቤ እንድታድስልኝ፣ የሚደነግጠውን የማዳንህ ደስታ ከኔ እንዳይወሰድ፣ ዝም ብለህ እንዳታኖረኝ፣ ወንበር ሰጥተህ እንዳታኖረኝ፣ ያ የማዳን ደስታ by the way አማኝ መሃል እኮ ያለ ትልቅ በረከት የማዳን ደስታ ሻዲያ ቬኖስ አብራካታዳሪ እንዴት እንደዳነን ስናቅ፣ እንዴት እንዳተረፈን፣ የእግዚአብሔር በጎነትና ምሕረት እንደበዛልን፣ ንጉሥ እንዳየን፣ እግዚአብሔር ትክ እንዳለብን እንደሱ ያሰባችሁ ቀን ቬኖስ ሳባራ ዲያቫኮ ረባ ሻዲያካ የእግዚአብሔር ትኩረት በእናንተ ላይ እንዳለ ያወቃችሁ ቀን አደራህን አለው እግዚአብሔርን፣ አደራህን ከንግስና ያለፈ በጣም ከብዙ ነገር የተረፈ የማዳን ደስታ እንዳትነካብኝ፣ እንደውም አድስልኝ፣ አፍስስልኝ በልቤ ይህን ልቤን እንደገና አጠብልኝ። ምክንያቱም ያውቀዋል ከእግዚአብሔር ጋር የመቀጠያ ጉዳይ ችሎታ ሳይሆን የልብ ዝንባሌ ነው። የሚችሉ ፈላጊ አይደለም እግዚአብሔር። ሞልተው እያለ ነው እኛ የቀደም ነው። አቤት ጎበዝ የመጣ ከመሰለን ተሳስተናል። በጣም ብዙ ጎበዝ እያለ ነው የማይችሉት፣ ለዛም ከኋላ ያሉትን የመረጠው። ጠሪው የፈለገው የልብ ዝንባሌ በአምላካቸው የሚመኩትን እንጂ ይችሉትን። ዳዊት እንደዛ ነው የተጠራው። አጭር ትንሽ የቤቱ ታናሽ ሆኖ ለምንድነው ሲባል እንደ ልብ የሆነ ሰው አለ እዚህ ቤት እና ለእግዚአብሔር ንጉሥ እንደ ልብ የሆነ ነው እንጂ በጦር መካከል ከፊት የሚወጣ ትከሻው ሰፊ እንደዛ እንዳልሆነ አውቋል። ስለዚህ ይሄን ልቤን እንደገና አክምልኝ አለ። ስለዚህ ለእግዚአብሔር ባለ ጉዳይ በጣም sensitive ነው። እግዚአብሔር ይሄን ምሕረት ያብዛልን። ምዕራፍ 17 አባቱ ከሜዳ ጠርቶታል። በጎች እየጠበቀ ነበረ። ስለዚህ በጊዜው ለጦርነት የተዘጋጁበት ጊዜ ነው። እስራኤል ከፍልስጤም ጋር ሁለቱም ተራራና ተራራ ላይ ናቸው ያሉት። መሀል ላይ ያለ ክፍተት አለ። ስለዚህ ሊዋጉ ተዘጋጅተው ነው የወጡት። ከዚህ ቀደም እንደሚያደርጉት ሳኦል በጦርነት እንደሚመራቸው ሰራዊት ይዞ ወጥቷል። ከዳዊት ቤትም ሶስቱ ታላላቅ ወንድሞቹ ሄደዋል። ታስታውሱ ከነበር ነሳማ አይደለ? ታስታውሱ እንደነበረ ሶስቱ ወንድሞች ተያይዘው ወጥተዋል። ለጦርነት የከተመ ህዝብ ነው። እና ከዚህ ቀደም እንደሚያደርገው አባቱ በእጁ ምግብ አስይዞ፣ እሸት አስይዞ፣ ከዛም ደግሞ ለአዛዦቹም የሚሆን አንዳች ነገር አስይዞ ይህን ብላቴና ዳዊት ከዱር አስመጥቶ እስኪ ወንድሞችህን ደህንነት ጠይቅ፣ ጦርነቱም እንዴት እንደሆነ ንገረኝ፣ ምልክትም ይዘህልኝ ና አለው። ምልክት ደህና እንደሆኑ ምልክት ይዘህልኝ ና፣ አንዳች ምልክት ይዘህልኝ ና እና ሄደህ check አድርጋቸው አለው። ዳዊት ከዚህ ቀደም እንደሚያደርግ ለጦርነት check እንደሚደረግ ዝም ብሎ normally ለጦርነት እንዴት እንደሆኑ እና ምን ላይ እንደደረሱ፣ ማን እያሸነፈ ነው፣ ማን እየደከመ ነው የሚለውን ለማወቅ ወደ ጦር ሜዳ ይሄዳል። በጎቹን ጥቂት በጎቹን ለጠባቂ አኑሮ ይላል መጽሐፍ ቅዱሳችን። በእጁ ያለውን እሸት ይዞ እየሄደ ሲመለከት ምንም የሚዋጋ ሰው የለም እና ለጦር የተሰለፈ ሰው አለ። በዚህም በኩል እስራኤል አለ፣ በዚህም በኩል ፍልስጤም አለ እና ሜዳው still ባዶ ነው። መሀል ላይ ገብቶ የሚወራወር፣ ሰይፍ የሚመዝ፣ ቀስት የሚገትር የለም፣ ጦር የሚወረውር የለም እና በመሀሉ ጸጥ ረጭ ያለ ነው። እና በአንጻሩ ፍልስጤማውያን ይስቃሉ፣ ይጫወታሉ፣ ይኩራራሉ፣ ቀና ቀና ብለዋል፣ ቦታ ቦታቸውን ይዘዋል። እስራኤላውያን ደግሞ ምሽግ ቆፍረው ብቅ ጥልቅ ይላሉ፣ ማለት ደንግጠዋል። እና ከንጉሥ ጀምሮ እስከ ታችኛው ሰራዊት ድረስ ፍርሃት፣ ድንጋጤ፣ የሞት ደግሞ ስጋት በዙሪያቸው አለ። እና በዚህ መሃል ዳዊት መጣ። በመጣበት ቅጽበት ከዚህ ቀደም እንደሚያደርገው ጎልያድ እንደምናውቀው ማለት ነው። ይሄ 6 ክንድ ከስንዝር የሆነ ማለት ነው፣ በጣም ረጅም ነው። እና ከዚህ ቀደም እንደሚያደርገው የለበሰውን ብረት ለብሶ በህዝቡ መካከል ወጥቶ እየፎከረባቸው ደረሰ። እና ዳዊት በጣም ብዙ ተናዷል። ምንድን ነው እየሆነ ያለው ነገር? ምን እየሆነ ነው? እና ልክ ሰውየው ሲወጣ ይላል መጽሐፍ ቅዱሳችን፣ እናንተ ሄዳችሁ እንድታነቡት ነው የምሰጣችሁ። እና ወደ ጉድጓዳቸው ይገቡ ነበር። ልክ ጎልያድ ወጥቶ ዛሬስ ምን አዲስ ነገር አለ? ለ40 ቀን ነው እንደዚህ የተፎካከራቸው። እና ታስታውሱ ከነበር እንደዚህ ይላል ቃል በቃል፣ በጣም ተዘባበትኩባቸው ይላል። ይወጣና የብረት ድምፅ እያሰማ ያምያል። አለማየት አትችሉም፣ ረጅም ነው። የመጨረሻ ረጅም ስለሆነ ከየትም ታዩታላችሁ። እና ይወጣና ዛሬስ ምን እያሰባችሁ ነው? ምን አዲስ ነገር አለ? ወጥቶ የሚዋጋ የለም ወይ ከኔ ጋር? ለምን በህብረት እንዋጋለን? እኔን የሚወጋ ካለ ኑ፣ የሚችለኝ ሰው ካለ፣ አቅም አለኝ የሚል ከኔ ጋር በትክክል በኃይል ሚዛኑ እኩል የሚሆን፣ ትከሻ የሚለካካ፣ ጦር የሚወረውር፣ ጋሻ የተሸከመ፣ ከዚህ ቀደም የጦር experience ያለው ሰው ካለ ኑ ወደ ሜዳ ሞክሩ። ካሸነፋችሁን እኛ ባሪያ እንሆናለን። ደግሞ እናንተ ካሸነፋችሁን ደግሞ ማነው እኛ ደግሞ እናንተን ካሸነፈን ደግሞ እናንተ ለእኛ ባሪያ ትሆናላችሁ። ለምን የደቦ እናደርገዋለን? የግል እናድርገው አላቸው። እና ሲታይ በግል check የሚያደርግ ሰው ጠፋ። ለካ ብዙዎች ተሸፋፍነዋል፣ cover cover ተደራርገዋል። የአንዱን ድካም አንዱ እንደዚህ ተሸፋፍኖ ነው ምናምን ካልተባለ ለካ በግል ወጣ ብሎ የሚናገር፣ ኮስተር ብሎ የሚያወራ የለም። እና ከንጉሥ ጀምሮ እስከ ታች ድረስ ሁሉም ምሽግ ሰርቶ ሲወጣ ይደበቃሉ። አንተ እንዳይባሉ እነሱ ያዩታል እንጂ እሱ አያያቸውም። ስቆ ይመለሳል። በዚህ አጋጣሚ ዳዊት ጥያቄ ሊጠይቅ እንዴት ናችሁ ብሎ ሊመጣ ሲል ሰውየው ሲያወራ ሰማ። ምንድን ነው የሚያወራው አለ። እየሰማው ምን እያለ ነው? አረ ዛሬ መሰለህ 40 ቀኑ ነው። እንዴት ነው እንደ ዝም ያላችሁት? ማችሎ የገጠመው ንጉሥ እንደውም አንድ offer አዘጋጅቷል። ምን ይሆን? ይሄን ሰውዬ የገደለ ሰው ከተገኘ ልጄን እድራለሁ፣ ቤተሰቦቹን ከግብር ነፃ አወጣለሁ እና በቃ ሰላማዊ ኑሮ ይኖራል ብሏል። ይሄን የገዳ እና የለም፣ እንደዚህ የሚገድል የለም። ንጉሥን መግደል አቅቶታል። በንጉሥ ዙሪያ ያሉም ሰዎች ፈርተዋል። አረ እኔ እገለዋለሁ አለ ዳዊት። እና ከዛ ታስታውሱ እንደነበር ወንድሙ መጥቶ ተቆጣው። ምንድን ነው አንተ የልብህን ክፋት አውቃለሁ፣ ዞር በል ከዚህ አለው። ወሬ ልትሰማ ምን ትሰራለህ እዚህ ድረስ ብሎት ዞር በል አለው። ወዲያውም ዞር ብሎ ያንኑ ተመሳሳይ ጥያቄ ጠየቀ። ታስታውሱ ከነበር እንደዚህ የሚል ቃል አለ። ወዲያውም የዳዊት ወሬ በሳኦል ጆሮ ገባ ይላል። አንድ ብቸኛ እኔ እመታዋለሁ የሚል እሱ ነዋ። ከሙሉ ሰራዊት መካከል እንግዳ ወሬ የመጣው እሱ። እስካሁን ድረስ የሚያወሩት ሰዎች አይተዋል፣ እጁ ላይ ያለው ብረት፣ እግሩ ላይ ያለው ገንባሌውን አይተዋል። እዚያ የራስ ቁሩ ምንድን ነው የሚያክለው፣ አሁን እንዴት ትመታዋል እያለ ነው ሰው የሚያወራው። ለመጀመሪያ ጊዜ ዳዊት እኔ ልምታው አለ እና የዳዊት ድምፅ የዳዊት ወሬ ንጉሱ ጆሮ ገባ። እስኪ አምጡት አለ። ሲመጣ በጣም ብላቴና ነው፣ ቀይ ነው ደግሞ ይላል። እግዚአብሔር ይመስገን ስለ ቀዮች። በጣም ደስ የሚል ብላቴና ነው። መልከ መልካም ነው። ቀላ ያለ ብላቴና ነው። ምነው አቡሽ አለው። አይ እኔ እመታዋለሁ። አይ ድንገርህ፣ ይሄ ሰው ከብላቴንነቱ ጀምሮ በአንድ እጁ ጡጦ በአንድ እጁ ጦር ይዞ ነው ያደገው። ጦር ሜዳ ነው ያደገው እና ግድ የለም አትችለውም። በአንተ ዕድሜ ያንተን ያህል አልፏል፣ ብዙ ሆኗል። አንተ ሳይ ደግሞ ገና ደግሞ ታጥቆ አልመጣም። በቁምጣው ነው የመጣው። እንደ ተላከ ነው የመጣው። ወንጭፍ ይዞ ቢመለስ ወደ በግ ጥበቃው ነው የሚመለሰው። ስለዚህ የመጣው ለጦር ለውጊያ አልነበረም። ተው ይቅርብህ አለው። አይ ግድ የለም አላወክም እኮ ንጉሥ ሆይ፣ ምን ይሆን እኔ ጥቂት የአባቴ በጎች አሉ፣ እነሱ ልጠብቅ እሄዳለሁ ወደ ዱር እና ታውቃለህ፣ ዱር ያለው ደግሞ አንበሳ ነው። አንበሳና ድብ ይመጣብኛል። ከበጎቼ መካከል ግልገሉን አቅም የሌለውን ሮጦ ማምለጥ ማይችለውን ይይዛል። ከዛ በኋላ ሄጄ አስጥለዋለሁ። በእኔ ላይ ከተነሳ ግን ፊቱን አዙሮ እኔ ደግሞ ሊበላ ከፈለገ ግን እገለውና ቦጫጭቄ እስካሁን ድረስ በግ እየጠበቅኩ ነው ያለሁት። ታዲያ አሁን ይሄ ምን ያገናኘዋል? ይሄንንም ያልተገረዘ ፍልስጤም ልክ እንደ ድቦቹ ልክ እዛ ስገድል እንደነበረው አንበሳ እንደ አንዱ አደርገዋል። እግዚአብሔር አለ ከኔ ጋር። ሳኦል ግራ ገባው። መጨረሻ አንድ የተገኘ አማራጭ ስለሆነ ይሞከር ተባለ። በል እሺ እንካ የኔን ልበስ ሲለው በፍጹም እንዴት ይሆነዋል? አይችልም። ብላቴና ነው። የእሱን የጦር ልብስ ሊያለብሰው ሞከረ። ሰይፍ የያዘው በጣም ከበደው። አረ እኔ አልሞከርኩትም፣ ለአንበሳ እንደዚህ ተጠቅሜ አላቅም። እኔ በፊት የምጠቀመውን ነው ለዚህም ሰው የምጠቀመው። ምን እንግዳ ነገር መጣ? ይሄ እኮ እንግዳ አይደለም። እኔ እንደ አንበሳዎቹ ነው ማየው፣ እንደ ድቦቹ ነው ማየው። ያልተገረዘ ተመሳሳይ ነው። ያው ነው። ኪዳን አልባ ሰው አትፍሩ አላቸው። ኪዳን የሌለው ሰው እንዴት ፈራ? ያው ነው እኮ አንበሳም ይሄም የሁለት አለው የአራት አለው የሚንቀሳቀሱበት ግን ያው ነው። ሁለቱም ያው ነው፣ የኪዳን ልዩነት በሌለበት። እና ንጉሥ ሳኦል በእግዚአብሔር ከአንተ ጋር ይሁን ብሎ ሸኘው። ታስታውሱ ከነበር ብላቴናውም አሁን ያነበብነው ቁጥር ጋር ደረስን። ቁጥር 41 ላይ ብላቴናውም እየሮጠ ወደ ሜዳ ገባ ይላል። ታስታውሱ ከነበር ያ ሲሄድ ወንጭፍ ይዟል እዚህ እንትኗን፣ ከዛ ከእንትን አካባቢ አምስት ጠጠር ብድግ አድርጓል። ከዛ ብዙም ኮሮጆ ውስጥ ከቷል፣ በትር ይዟል። በ normal በግ እንደሚያግድ ሰው ነው የወጣው፣ ዝም ብሎ ማለት ነው። ለካ ከኋላ መንጋው አለ፣ ከፊት የቆመ ድብ አለ። ልክ ትናንትና ይመራ እንደነበር ከኋላ ከፊት ነው የሚቀድመው እረኛው። አቤት፣ ከፊት እንደሚቀድመው እረኛ ከኋላ ህዝቡን መንጋውን አደረገ። በትርና ወንጭፉን ይዞ ከፊት የቆመበት ደግሞ ድብ አለ፣ ጎልያድ ማለት ነው። ይሄኛው ረጅም ነው። የትላንትኖቹ አጫጭር ድቦች ናቸው። የረዘም ያለ ድብ ነው። ያው ነው። ይወፍር ይጠር ይቅጠን ድብ ድብ ነው። አዲስ ሰይጣን የለም፣ የተሸነፈ ነው። ምን ያው ነው። ዝም ብሎ ሮጥ ሮጥ ብሎ ወደ ሜዳው ገባ፣ መጽሐፍ ቅዱስ እንደሚነግረን። ከዛ አየውና ይላል፣ ታስታውሱ ከነበር ጎልያድ አየውና እንዲህ ወደ ታች ነው መቼስ ታውቃላችሁ፣ የሚበልጠው ስለሌለ ወደ ታች ነው የሚያየው ዳዊትን። አየውና ቀይ ነው፣ ከዛ መልከ መልካም ነው፣ ከዛ ብላቴና ነው። አየውና ናቀው። ምንም scar የለበትም። ምን ማለት ነው? የጦረኛ አንዱ እኮ ወግ ሰይፍ አይደለም ጠባሳም ነው እኮ። አቤት፣ በጦር እንዳሳለፍክ የሚያሳይ ጠባሳ፣ እንትን ይሄ እንትን ሜዳ ላይ ተተረተርኩት ምናምን የለውም ጠባስ። ገና ብላቴና ነው ልጁ፣ ለቁስል አልደረሰም። እየሮጠ ሲያይ ይሄ ትንሽ ነው፣ እንዴት ነው ከኔ ጋር ደግሞ የያዘው እንትን ነው፣ ዱላ በትር ነው ይዞ የገባው። አንተ ነው ከውሻ ጋር እድሜው ይሄን ነው የሚያደርገው። ውሻ ማባረር ነው እድሜው። ውሻ በማባረሪያ እድሜው ከግዙፍ ሰውዬ ጋር ሊታገል ነው የገባው። አንተ እኔ ውሻ ነኝ እንዴ ልታባረር? አላወክም እንዴ የመጣህበትን ቦታ? ኧረ አውቄያለሁ። ምን ሆነ ነው? በቃ ረገመው ይላል በአምላኮቹ ፊት አይደል? ታስታውሱ ከነበር በአምላኮቹ ስም ጨዋታው ተቀየረ። ቀድሞውኑም ጎልያድ ብቻውን አይደለም የቆመው፣ ከጀርባው የቆመ አማልክት አለ። ትግሉ የሁለት ሰዎች የሁለት ሀገሮች አይደለም። ትግሉ የአማልክት ነው። ማን ያሸንፍ ማን ስሙ ይጠራ ነው። እስራኤል ብትሸነፍ ሊወድቅ የሚችለው እና ማሾፊያ ሊሆን የሚችለው የሚጠራ የአምላክ ስም አለ። ፍልስጤም ቢሸነፍ የሚወድቅ ሌላ የአምላክ ስም አለ። ሰዎች ያልገባቸው ቁመት ያያሉ፣ ሰዎች ያልገባቸው ጡንቻ ያያሉ። ዳዊት ግን ገብቶታል፣ አምላኩን አይቷል። እና ቬኮሳ ባራ ሀዲያማ ይህን ጉባኤ ላስቸግር ነው። ጮክ በሉና እስኪ አምላክ አለኝ በሉ እስኪ። ይኸውላችሁ ዘመድ ያለኝ የሚል ሰው ከዚህ መጮህ ይችላል። አጎት፣ ገንዘብ ምናምን ንብረት አለኝ የሚል ሰው ከዚህ በላይ መጮህ ይችላል። እናንተ ግን ያልኳችሁ ሊሻር የማይችል፣ ሊደክም የማይችል፣ በዘመናት መሃል ብርቱ የሆነ፣ ጮክ በሉና አምላክ አለኝ በሏ። ባለዝና ነው አለዛውም ጀማሪ መሰላችሁ እንዴ? አሁን የጀመረ በእኔ ቦታ የሚጀምር ከኔ ስም ቀጥሎ የሚመጣ መሰላችሁ እንዴ? ከኔ መኖር በፊት የነበረ፣ ዓለማትን አጋጥሞ የያዘ፣ ደክሞት ማያቅ፣ አቅቶት ማያቅ ባለዝና አምላክ ሸባሃቲያ ኮፌላ ብራካታ። ይኸውልህ ጎልያድ ሲመጣ የሚቀየር አምላክ የለኝም። አዲስ መከራ፣ አዲስ ችግር፣ አዲስ ጥያቄ ሲመጣ የምለዋውጠው የለኝም። ትላንት የታመነ፣ ትላንት ኃይሉን የገለጠ፣ ዛሬም በኔ ሁኔታ የሚመጣ አምላክ አለኝ። በቃ ወዲያው ጨዋታው ተቀየረ። የጎልያድም intention ተገለጠ። በአምላኮቹ ስም ረገመው። ስሙኝማ ክበሩ። ረገመው። ከዛ አንድ ነገር አለው። ዛሬ በቃ እኔ እገድልሃለሁ፣ ጭንቅላትህን ካንተ ላይ አነሳለሁ፣ ከዛ ስጋህን ለምድር አራዊትና ለሰማይ ወፎች እሰጣለሁ፣ ከዛ በኋላ አሳይሃለሁ አለ። ዳዊት ወዲያው ተቀበለና አይ እንደሱ ማድረግ አትችልም አለ። እንዴት ስለው አንተ የመጣኸው ተዘጋጅተህ የመጣኸው ሰይፍ፣ ጭሬ፣ ጦር ይዘህ ነው። አቤት አሁን በጣም ልክ ነህ። አመጣጥህ ለጦር የሚሆን አይነት አመጣጥ ነው። እኔ ግን የመጣሁት ሰይፍም ጥሬም ጭሬም ጦርም አልያዝኩም። ለጦር ነው የመጣሁት፣ ግን የያዝኩት ሰይፍ አይደለም። በጦርነት መካከል ነው የተገኘሁት፣ ግን የያዝኩት ጦር አይደለም፣ ሰይፍ አይደለም። ምን ይዘሃል ሲባል ዛሬ የተገዳደርከው እኮ የእስራኤል ጭፍራ፣ አሁን እየቀለድክበት ያለው የእስራኤል ጭፍራ ብርቱ ተዋጊ ስለነበረው አይደለም እዚህ የደረሰው። እስከ ዛሬ የመጣው በጣም ጥሩ ጥሩ ተዋጊ ንጉሥ ራሱ የመጀመሪያው ሳኦል ነው። እሱ ራሱ ተደብቋል። የመጀመሪያ ንጉሳቸው ሳኦል ነው። እሱ ራሱ አቅቶታል። የመጀመሪያው ያልሆነ ህዝቡን በምድረ በዳ እየመራ የመጣ፣ የፈርዖንን መንጋጋ የመታ፣ ቀይ ባህርን ያደረቀ ማኮፌና ማሻዲካ ብራዛካ። ይሄ ህዝብ በአምላኩ የሚጓደድ ከሆነ፣ በአምላኩ የሚታመን የሚደሰት ከሆነ፣ ጮክ ብላችሁ እስኪ አምላክ አለኝ በሎ። አቅም ሳኦል ጎልያድ ጎልያድ እንደዚህ አይነት አይቶ አያውቅም። በኩያው ገጥሞ ጥሎ ያውቃል። በትከሻ ልክ የሆነውን መጥቶ አሸንፎ ያውቃል። ሲበልጠው መደንገጥ ነው አማራጩ። የሚበልጠው የሌለ፣ የሚያቅተው የሌለ፣ ከብዶት ጎረቤት ኃይል ያልጠየቀ፣ እስከ ዛሬ ሰይፍ ያላነሳ፣ ከወደደ ዝንብን ሰራዊት አድርጎ የሚያሰልፍ፣ አቤት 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 አቤት፣ በረዶ የእሱ እጁ የሆነለት፣ በበረዶ ድንጋይ ከተማ የሚያፈርስ፣ ሳይነኩት ኢያሪኮን ሚንድ፣ አቤት ሲረግጡት ባህር የሚከፈልላቸው። ይህ እኮ የተገዳደርከው ህዝብ አምላክ አለው። ዛሬ ላስታውሳችሁ የመጣሁት አሁን ጎልያድ ወደቀ አይደለም። በጣም እርግጠኛ ሆኜ ልንገራችሁ፣ ወድቋል፣ ይወድቃል፣ ወደፊት እንደፈለገ ይደረማመሳል። ልዩነታችሁ ከጎልያድ መውደቅ ጋር አይደለም። አቤት ጥያቄው ሲመለስ ጥያቄው እሱ አይደለም። በጣም የእኛ መሰረታዊ ልዩነት አምላክ። አሁን አንተ በተገዳደርከው በእስራኤል ጭፍሮች አምላክ ስም መጣባል አለን እኮ። እሱ የከፍተኛነት ሰይፍ ነው አይደል የሚለው መጽሐፍ ቅዱስ። አንተን ሊረዳ ለረድኤት በሰማያት ላይ የሚራመድ የዋዛ ህዝብ ያገኘ መሰለህ? ምናልባት well organized ሰራዊት ላይኖረን ይችላል። የታጠቀ በጣም አስፈሪ የሆነ እግረኛ ታንከኛ ምናምን የሚባል classified የሆነ ሰራዊት ላይኖረን ይችላል። እስከ ዛሬ ግን ባለዝና አምላክ የኔ ቤተሰቦች ሲረዳ የመጣ እኔ ተራ አይታማም። ሲያግዝ የመጣ፣ ሲያቆም የመጣ፣ እስከ ዛሬ ሲደግፍ የመጣ እኔ ተራ የሚታማ አምላክ የለም። እኔ ተራ ላይ በፍጹም የሚታማ የለም። ዛሬም ብርቱ የሆነ ክንድ አለው። በጣም የተስተካከለ መንገድ አያደርሰንም። የተስተካከለ የአየር ሁኔታ፣ የተስተካከለ የሰዎች በጎ እንደሱ የሚያደርሰን ህዝቦች እንደሱ አይደለንም። ራሱ ስሪታችን በጣም ምቹ በሆነ መንገድ ያደርሰናል ብለን የምንታመንም ሰዎች አይደለም። የመንገዱ ጤንነት አይደለም ለእኛ የመዳረሻ ምክንያት። ተራራ ይሁን ሸለቆ፣ ጨለማ ይሁን ብርሃን፣ ሌት ይሁን ቀን፣ የእኛ ጉዳይ ከሁኔታው ሳይሆን ከፊት ከቀደመው ከአምላካችን አምላክ። ዳዊት ምን ይዞ ገባ አትሉ? አምላክ ያ ባለ ዝና። ከዛ ታስታውሱ ከነበረ እኔ አንተን እገልሃለሁ አለው። ዳዊት እኮ ነው የሚለው። ከዛ አንገትህን ቆርጠዋለሁ። ከዛ አንተ እንዳልከው ደግሞ ስጋህን ለምድር አራዊቶች፣ ከዛ ደግሞ ለሰማይ ወፎች እሰጣለሁ። ከዛስ አቤት የዳዊት ቴክኒክ አይባልም። አቤት የመግደሉ ጥበብ። እንደሱ እንዲባል አልመጣውም እዚህ። እንደሱ ለመባል የሚቀድሙ ነበሩ። የእኔ ቴክኒክ አይደለም እዚህ መካከል ያመጣኝ። ታዲያ ከድል በኋላ አንድ የሚጠራ ሌላ አለ። አምላክ በእስራኤል አለ ይባላል። በቃ ዛሬ ይሄን ቅናት በልባችን እግዚአብሔር እንደገና እንዲያቀጣጥል ነው የመጣው። ድል ስጠኝ፣ ስኬት ስጠኝ፣ ተራራው ይናድ፣ የሆነ ነገር ይምጣ፣ ከዛስ አምላክ አለ ይባል። ትውልድ ይደንግጥ እንጂ የሰው ሁሉ አገጭ ወደ ኢየሱስ ዘወር ይበል። ወኮቶጎ ሻጋታጋባጋ እየተጣደፈ ይምጣ እንጂ ወደድኩልህ አምላክ ይባል እንጂ ምን አይነት ባለድል ነው ይባል እንጂ ዝም ብዬ በልቼ መሞት አልፈልግም። ዝም ብዬ ቀይሬ መሞት አልፈልግም። አምላክ አለ ይባል። ማርቶኖ ሻባጋታጋታ ዲያላባ ቤቴን ሞልተኸው እንዳትመለስ የሚላለ፣ እንጀራ አብልተኝ ብቻ እንዳትመለስ፣ ልብስ ቀየርለኝ ብቻ እንዳትመለስ፣ ልጆች ሰተኝ ትዳር ሰተኝ ብቻ እንዳትመለስ፣ አምላክ አለ ይባል። ሮኮስ ለጉርብትና የመጣ ሰው ሁሉ አምላኬን ይወቅልኝ እንጂ የቤታችን ዕቃ ታይቶ በሩ ተለይቶ ብቻ ሳይሆን ምን አይነት ድንቅ አምላክ። ባካችሁ ጮክ በሉ እስኪ፣ አምላክ አለኝ በሏ። እገልሃለሁ፣ አንገትን ከአንተ ላይ አነሳዋለሁ እና አንተ እንዳልከው አረጋለሁ። ከዛ በኋላ ሰው ሁሉ ኖቪና ማሻካታራዲ ከባጋታ ዲያማ እዚህ የተሰበሰበ ሰው ሁሉ፣ በውጪ እየተጠባበቀ ያለ ሰው ሁሉ ምን አይነት ጦረኛ መጣ ብሎ ጦሩ አያልቅም። ምን አይነት ገዳይ ተገኘ አይባልም። ይልቁንስ ከተጠራ ዛሬም እየሰራ ያለ አንድ ስም ይጠራል። አምላክ አሜን። ስሙኝማ የመጨረሻ አረፍ በሉ ስሙ። አምላኬ ደስታዬ እኛ ላይ ብቻ የሚያምር መዝሙር፣ ኢየሱሴ ሙላቴ አምላኬ ደስታዬ ነማዛጋታኒ ካባጋጃቲያማ ኢየሱሴ ሙላቴ በቅተኸኛል በቅተ ላባጋጃታኒያማ ካቶራ ባጋጃ ላባራባራባራ ታምኜብህ። አምላክ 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 ሳልፍ ሲሻገር ባለ አምላክ እባላለሁ እንጂ ባለ መኪና ባለ ምናምን ተብዬ ብቻ ማካቶፌላ ፕራዛ ካታ ዲያማ። ዛሬ ምኞታችንን ተብትቦ ከምድር ያስቀመጠ አውሬ እየተራገፈ ይወድቃል። ከሆነ ነገር ጋር የተበተበን፣ ከሆነ ጥቅም ከሆነ ስኬት ጋር የያዘን እየለቀቀን ይወጣል። ያየን ሁሉ አምላካችንን ይወደዋል። አዎ መኖስ እጥልሃለሁ። የሚወድቅ እኮ አይመስልም ወንድሞቼ። አንተን እጥልሃለሁ፣ አንተ ትወድቃለህ፣ እገልሃለሁ። ዳዊት ገደለ ግን አይባልም። አምላክ አላቸው። አምላክ ጨክኑ፣ በቃ ይሰዱማ ይላል የኛ ሀገር ሰው። ጨክኑ፣ የመጨረሻ ጨክኑ፣ በጣም ጨክኑ። ለምን አትሉኝም? ተሳክቶላችሁ እንድታልፉ ብቻ አይደለም። ታውቃላችሁ፣ አሁን የጊዜው በጣም እኮ ፈጣን የሆነ ትምህርት አለ አይደል? እዛ በውጭው ራሱ እንትን ምንም ብለህ በቃ ያዘው እንጂ ምናምን በቃ መሆን ያለበትን ማጥፋት ያለብህን አጥፍ፣ የሆነ ነገር ድረስበት። እንደምንም ብላችሁ ሰው ኢየሱስን ይወቅላችሁ። እንደምንም ማታፌና ማጋታ ዲያማካ ሰው ምራቁን ይዋጥ በእናንተ አምላክ። ምናለ አንድ ሰው ጮሆ አሜን የሚለኝ? ምራቁን ይዋጥ፣ ያቅበጥብጠው። ስለ እናንተ እግዚአብሔር ሲወራ፣ ስለ አምላካችሁ ሲወራ ይጎምጅላችሁ እንጂ ይወደድላችሁ እንጂ እግዚአብሔር በእናንተ ተራ ይናፈቅ። አንት ብራኮኖ ሳዳማሺና ሃታር ዴና ማጋዳኒ ከባየ ወየው። እዚህ የመጣሁት ታስታውሳላችሁ ዳዊት እያሉ ነበር። እዚህ የመጣሁት የንጉስ ልጅ አግብቶ ለመመለስ አይደለም። አሜን። ልክ ነው። የገደለ ሰው የንጉስ ልጅ ያገባል። Mainly ግን ጉዳዬ የንጉስ ልጅ አግብቶ royal family ውስጥ መግባት አይደለም። እዚህ የመጣሁት ቤተሰቦቼን ከግብር ነፃ ማውጣት አይደለም። እገልህና በሰው ሁሉ ዘንድ መካከል አምላክ በእስራኤል still functional እንደሆነ፣ እግዚአብሔር እየሰራ እንደሆነ፣ ንጉሥ ሲደበቅ የሚገለጥ እግዚአብሔር እንዳለ፣ ኃያላኖች ጉድጓድ ውስጥ ሲገቡ ፈርቶ ማይገባ፣ ለእርዳታ የሰው እጅ የማይጠብቅ፣ ዛሬም ለመስራት የሚገለጥ አምላክ ሞቫናካሺ ባራሃታራ በእኔ ዕድሜ የሚል ሰው አለ። በእኔ ተራ ተረኛ ነኝ። እኔ አሁን ተረኛ ነኝ። ምን አይነት ጎልያድ እንደሆነ አላቅም። ምን አይነት ነገር እንደሆነ አላቅም። ተረኛ ነኝ። እኔ ተራ ላይ ግን ስሙ እንደ ባንዲራ ከፍ ይላል።
በገባሁበት አምላኬ ይወደድልኛል። እኔታ ሻላጋታ ገባጋቻቲያ እንዲባረከኝ እጅ እጁን ምን ለማመጥ ምስም ብቻ አይደለሁም። እንዲያበላኝ እንዲያጠጣኝ እጅ እጁን አይቼ የምፈልገውን አግኝቼ መወጣ ሰው ብቻ አይደለሁም። በትውልዴ መሃል የማይነቀል ሕያው የሆነ ምሰሶ እንዲተከል። ያው ስሙኝ ስሙኝ፣ የኔ ቤተሰቦች፣ እግዚአብሔር የሚፈልገው የሚረዳውን ሰው አይደለም፣ የሚያምነውን ነው። አትረዱትም። እርዱኝ እረዳችኋለሁ እዚህ የለም። አቤት ያለማንም እርዳታ ነው ያለው። እኛ ስንቆም የሚቀጥል ነው። እግዚአብሔር እግዚአብሔር እንዲሆን እኛ አልተሰበሰብንም። ተሰብስበን እግዚአብሔርነቱን አላወጅንም። የታወጀ ስም ነው ያወቅነው። እኛ ዝም ብንል ፍጥረት ከማወጅ አያቆምም። ዝም ያለ አፍ የሌለው ድንጋይ ስለ እግዚአብሔር መናገር ይቀጥላል። የእኛ መሰብሰብ እንዲታወቅ አያደርገውም። ተሰብስበን ስሙ እንዳይጠፋ አይደለም እኮ የምናመልከው። ማኖሴ ብራዲያቫ እስኪ ጸጥ በሉ፣ ማይጠፋ ነው እሱ። ወይኔ ጉዴ! ብናኮርፈው በቃ እምቢ ብለን ብንወጣ አይ ብሎ አይጸጸትም። በቃ አመለጠ፣ አሁን በምን እቀጥላል አይልም። እንዲጀምር ምክንያቱ እኛ አይደለንም። አትረዱትም እግዚአብሔር። ምንድነው ግን እግዚአብሔር ከኛ የሚፈልገው አትሉኝ? እንድታውቁትና እንድታምኑት። When you know him፣ ስታውቁት። ዳዊት ያደረገው literally ጎልያድን ከማጥናት ነው የተረፈው። መጀመሪያ ቁመት 6 ክንድ ከስንዝር፣ ክብደት እንትን የተሸከመው የወርቁ ዘቦ ራሱ ኪሎ እኮ ተጽፎልናል። አቤት ከኋላ ወርቁ ላይ የሚለጠፈው ራሱ ስንት ኪሎ እንደተሸከመ እንትን አሁን በሰሜናዊ ምስራቅ አካባቢ ብዞር አደፋፈጤ እንትናዊ ምናምን፣ ኧረ ለምን ነው የሚያጠናው እሱ? ቢጠና ማያልቃላ እንዴ? ምንም አምላኬ ነው ያለው። ከዛስ አምኖት ገባ ያለ ሰይፍ እንትን ጦርነት መሃል ምን ሆነ ነው? አውቀዋለሁ። ታስታውሱ እንደሆነ እግዚአብሔር ቃል ለሚነግረን አምላካቸውን እግዚአብሔርን የሚያውቁ ህዝቦች አቤት ይበረታሉ። ስታውቁት ሮኮስ፣ ከዛ ስታምኑት። እኔ ቤተሰቦች አታስረዱት ለእግዚአብሔር ችግር። እኛ ነን ለችግሩ አዲስ እንጂ እሱ ያውቀዋል ቀድሞ አይደል? አዳዲስ በየቀኑ የምናገኘው እኮ እኛ ነን። በማያልቅ ቀን ነዋ የሚኖረው እሱ። ፊትም ኋላም የለውም እሱ አሁን ነው። አቤት ሁሉም ነገር አሁን ላይ ነው ለሱ። ሻዳኪያ ባራኮስ አይፈራ። በ space አልተያዘ፣ በሰዓት አልተያዘ። ምን ይደነግጣል? ብንንጠራራ እናወርደው፣ ብናኮርፍ አይደነግጥ። ብናምነው ነው የሚያዋጣው። ብንከተለው፣ ብናመልከው እድል እኮ ነው እንዲህ ያለ እግዚአብሔር የኔ ነው ማለት። አቤት አቤት አቤት! እኔ ቤተሰቦች በእውነት ዝም ብዬ ብላቴና ልጅ ሁኜ አይደለም እንዲህ የምላችሁ። እግዚአብሔር ትልቅ ቤት ሰጥቷቸዋል ከማለት እግዚአብሔር የእናንተ ነው ማለት እኮ በጣም እኮ የሚያሰክር ነገር እኮ ነው። እውነቴን እኮ ነው የምላችሁ። ቤት እኮ በኮሪደር ይፈርሳል አይደለም ወይ? በጣም እኮ ነው ያው በጣም ድንቅ እኮ ነገር እኮ ነው። በጣም ትልልቅ ሰው በሆነ አይነት አጋጣሚ ብዙ ነገሩ ተያይዞ ቁጭ ብለዋል። እስኪ ያልፈረሰ እኮ ነው እስካሁን ድረስ የእግዚአብሔር ስም የጸና ግንብ እኮ አለኝ ማለት እግዚአብሔር እኮ በጣም መመኪያ እኮ ነገር ነው ያለን። እወቁት አምላካችሁ፣ ተዘለሉበት። አሜን። አጠገባቸው ያለውን ሰው እግዚአብሔርን ያወቀ በሉት፣ ደግሞ እግዚአብሔርን ያመነ በትውልዱ መሃል በሉት አምላኩን ይገልጣል በሉት። እንደ እግዚአብሔር ያለ ከወዴት ይገኛል? ለሕዝቡ መከታ ጽኑ ጋሻ ሆኗል። እንደ እግዚአብሔር ያለ ከወዴት ይገኛል? ለሕዝቡ መከታ።
መመኪያ ነው፣ መመኪያ ነው ለትውልድ ትውልድ፣ መጓደጃ የሰው ልጅ ኩራት፣ ሚታመኑ ከፍ ከፍ ይላሉ፣ ለዘላለም ማዳኑን ያያል። ሀሸው አንተን እገልሃለሁ። ከዛ ይሄ ሁሉ ህዝብ በውጭም ያለ የሚጠባበቅ ጦሩን እንዳሸነፍን እንደቻለን ብቻ ሳይሆን አምላክ በእስራኤል እንዳለ ያውቃል። ግን እንደሱ ብቻ ብሎ ደግሞ አልጨረሰም። ደግሞ ይሄ ጉባኤ አለ፣ አስታውሱ ከነበር ለጦር የተሰበሰበው የእኛም ያንተም ጉባኤ በሰይፍና በምናምን በጦር ጦርነት እንደማይሸነፍ እንዲያውቁ እግዚአብሔር ይኸው አምጥቶናል። በሰይፍ ብቻ የሚያሸንፍ አምላክ የለም። ያለ ሰይፍ ማሸነፍ እንደሚቻል፣ ያለ ዘመድ፣ ያለ ጓደኛ፣ ያለ ምና፣ ያለ ቴክኒክ እንደሚቻል። እንዴት ሆነ ይሄ ሁሉ ሲባል ሰልፉ የኔም ያንተም አይደለም። ሰልፉ እግዚአብሔር በሆነ ሰልፍ ውስጥ ጉልበተኛ አይፈለግም፣ አማኝ ብቻ ነው። የሚችል ሰው አይፈለግም። ይልቁንስ ከቻልን እንደምንም ማመን ነው ጌታ። እኔ ቤተሰቦች በጣም ብዙ ብዙ ሰንባቾች የሆንን አይመስለኝም። ከጊዜ ሁኔታ እየሆነ እየሆነ ካለው ነገር በጣም ብዙ ነገሮች መልካቸውን እያየን ነው አይደል? Especially አሁን አሁን አይደል ብዙ እንትን አለን ምድር ላይ። አላውቅም እንግዲህ እናንተ አይመስለኝም። ሁኔታው ራሱ አሳብቋ ዓለም እንደደከመች አስታወቀባት። የተጋገነችው የሸፋፈነችው ነገር ተገለጠ። አረጀች። አሁን የዓለም እንትን ወድቋል። ያ ዝገቷ ምናምን ተገለጠ። አንድ ብቸኛ ተስፋ እግዚአብሔር ነው። የምንቀጥለው በሱ ነዋ። የምንኖርበትን ዓለም በደንብ ጠንቅቀን ማወቅ መቻል አለብን። እኔ ቤተሰቦች አምላክ እንዳለው ሰው፣ እግዚአብሔር አምላኩን እንደሚያውቅ ሰው፣ ያወቀውን አምላክ ደግሞ እንደሚያምን ሰው በእግዚአብሔር በአምላካችሁ ፊት ለሰልፍ ተሰናዱ። ሰልፋችሁ የእግዚአብሔር እንደሆነ ለይታችሁ አሜን። ጨክኑ። በእውነት ነው የምላችሁ፣ ጨክኑ። እግዚአብሔር እናንተ ተራ ላይ ስሙ እንዲነሳ። ታስታውሳላችሁ። ፊልጶስም ይላል፣ ይህን የመጨረሻው መጨረሻ ወደ ሰማርያ ወረደ ይላል አይደል? አይደል? ከዛስ ክርስቶስን ሰበከላቸው እና ሰማርያ በሙሉ በቃ የእግዚአብሔር ኃይል መገለጫ ነው ብለው ያመኑት አንድ ሌላ ኃይል ነበረ። ኢየሱስ እርሱ የእግዚአብሔር ልጅ እንደሆነና በክርስቶስ ኢየሱስ በማመን የዘላለም ሕይወት እንደሚገኝ ስሙ ደግሞ በሌሎች ስሞች ሁሉ ላይ የበላይ እንደሆነ ሲያሳይ ከተማ ውስጥ ታስታውሱ ከነበር ሕዝብ ሁሉ ይላል፣ ታስታውሱ ከነበር ወደ ኢየሱስ ዘወር። አንድ ሰው ገብቶ ከተማው ላይ ሰኑ ሁሉ ወደ ኢየሱስ በቃ ሲጨርስ ጥሎ ወጣ፣ ዘወር አድርጎ። አቤት የፊልጶስ ስብከት አይባልም። ሕዝብ ሁሉ የዞረው ኢየሱስ ጋር። አዙሩ ልላችሁ ነው። በቃ አምላክ እንዳለ ይታወቅ። እናንተ ተራ ላይ አምላክ ስራ ቦታ ግቡ፣ ሰፈር ላይ ግቡ፣ ወዳጆች ሁኑ፣ ትምህርት ቤት anywhere የትም ግቡ። በእናንተ ምክንያት ግን የሚተዋወቁት እግዚአብሔር ይኑር። አሜን። ያ ጨክኑ እንደሱ ለመሆን ከሰልፍ መሃል ተለዩ። እንደ ዳዊት በእግዚአብሔር መደዳ ተሰለፉ። በነገስታት በምናምን በሰራዊት ሳይሆን ለዩ፣ ሰልፍ ለዩ። በእግዚአብሔር መደዳ ሁኑ። ብቻችሁን ልትሆኑ ትችላላችሁ። እሱ እልፍ ነው። እግዚአብሔር ከቁጥር ይበልጣል፣ አይተመንም። ስጡት ለእግዚአብሔር ሁሉ እና ወገኔ እግዚአብሔር ነው ብላችሁ የነካችሁ ሁሉ at least አይውደድ አይቀበላችሁ እኮ ግን at least ኢየሱስን ይስማ ካንደበታችሁ። At least አዳኝ ማን እንደሆነ at least ከስማችሁ እኩል ስለ እናንተ በእግዚአብሔር ያላችሁ እምነት ይታወቅ። አሜን። በስም እንደሚለያችሁ እንደዛ በእግዚአብሔር ተለዩ። ዛሬም ልትለን መጣ ካላችሁ የአምላካችሁን ወግ ዝና አውሩ እንጂ እኛ እኮ በሉ ምንም አይነት የድካም ህይወት ውስጥ ግቡ፣ ምንም አይነት ባልተመለሰ ጥያቄ ተከበቡ፣ ፈተና በዙሪያችሁ እንዴትም ያንዣብብ፣ ግን አምላክ ለዛውም ባለዝና በእኛ እኮ ሙገሳ የመጣ እኮ አይደለም። ታሪኩ ራሱ ወደኋላ ሄድ ብላችሁ ስታዩት ታስታውሱ እንደነበር የቆሬ ልጆች እንዳሉ ሰማንልህ እንዳሉት እግዚአብሔርን ሰማንልህ እኮ በአባቶቻችን ዘመን በቀድሞ ዘመን ያረከውን ሰማን፣ አንተ ባለዝና። እንደዚህ አይነት ጌታ እኮ ነው እኛ ጋር የመጣው። አባቶች ያጫወቷችሁ የለም ወይ? ታሪክ የነገራችሁ የለም ወይ? ዛሬም ቢወራ የሚጣፍጥ ስም ጮክናችሁ አምላክማ አለ ይባል። ምን አለ አንድ ሰው ጮክ ብሎ አሜን ቢለኝ፣ ድገሙና ባካችሁ እስኪ አሜን በሉ። አምላክማ አለ ይባልልን። አንተ ላወቁብህ ክብር ነህ የማህረ ባሳላማጋታና ማጋጃዳዳለዲያማ የሐዘኑ ዘመን ማስረሻ ከማይነጥፍ ሰላም መድረሻ ከእረፍት ወንዝ ዳር ይተከላል ያገኘ አላባራባጋዛኒ አላባጋዶራ ባሸዲፌኔ ሞጋዳዲ አላባ እርዳታ ከሰማይ ደጅ ይወርዳል። እጃችሁን ከፍ አድርጉና ልመርቃችሁ፣ ልመርቃችሁ፣ ልመርቃችሁ። ራናሶ ማራባዳዲያ በዚህ ሕያው ቃል ላይ ቆሜ ልመርቃችሁ። ሻዳማጋታ ራባጋ ከእግዚአብሔር ጋር ያላችሁ ፍቅር ይጨምር። ጉባኤው በታላቅ ድምፅ ጮክ ብሎ እስኪ አሜን ይበል። አምላካችሁን የምትወዱበት ኃይል በኢየሱስ ስም ይጨመርላችሁ። ፍቅር ከትላንት ይልቅ በኢየሱስ ስም ይጨመርላችሁ። እግዚአብሔርን የምታውቁበት ጉልበት ይጨመርላችሁ። ፍጥረት ተሽቀዳድሞ የምትወዱትን ጌታ ለመውደድ ይቸኩል። እናንተ ቤት ለእንግድነት የመጣ በአምላካችሁ ፍቅር ይውደቅ። አብሯችሁ ጥቂት የቆየ በአምላካችሁ ፍቅር ይነካ። እግዚአብሔርን የምትወዱበት ልብ ሌሎችን ይንካ። በቤታችሁ፣ በስራ ቦታ፣ በሰፈር በመውጣትና በመግባታችሁ አምላክ አለ እንዲባል ምክንያት ሁኑ። እግዚአብሔር የሚያስፈራ ግርማ በሕይወታችሁ ይገለጥ። ግድ የለም ልመርቃችሁ፣ ቤታችሁ የመሰዊያ ቤት ይሁን። በፊቱ የምትሆኑበት ጊዜ ይጨመርላችሁ። አናሶ ፕሬፌኔ መገጠ የእግዚአብሔር የፊቱ ብርሃን ከእናንተ ጋር ይሁን። አምላካችሁ ይወደድላችሁ። አሜን።